ደኸየ ሲሉኝ አከበት፣ አደፈ ሲሉኝ ነጻሁ።
ቪዲዮ ማምን መስራታችን ይቀራል። እሺ።
እስኪ እስኪ አላህ ከክፉ ነገር ይጠብቅሽ። አሚን ያረብ። በሰላም ውለጂ። አሚን። ምን እንደናፈቀኝ ልንገራችሁ። በቃ አይኔን በአይኔ አይቼ ምናምን ነገር እኔም ልክ ከራሴ እኩል ጎረምሳ ልጅ አድርሼ ከዛ በኋላ ሀብታም እንጂ አላገባም no ደሃ ምናምን ምልበት ቀን ናፍቆኛል። ገባችሁ? ግን ከራሴ እኩል እኩያ ልጅ አድርሼ ነው ታዲያ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድ የተከበራችሁ የቻናል ተከታታዮች በያላችሁበት ሰላማችሁ ይብዛ። አላህ ሱብሃነሁ ወተዓላ ሀገራችን ሰላም ያደርግልን ያ ረብል ዓለም። ቤተሰቦቻችን አላህ ይጠብቅልን። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ዘወር ዘወር ስል ያገኘኋት ያው እንግዲህ ታውቃላችሁ ጓደኝነት ምን ያህል ምን ምን ድረስ ነው የሚለውን ያሳያል ይሄ ማለት ነው። ያኔ ያችኛይቱ ማሽሙር ትናገራለች፣ ይችኛይቱ ማሽሙር ትናገራለች። እናንተ ቆይ ከዚህ በፊት እኮ አብራችሁ በልታችሁ ጠጥታችኋል አይደል እንዴ? ስለዚህ ለምንድን ነው እንደዚህ የምትፎጋገሩት? ያችኛይቱ ራሱ ባለፈው ያኔ እንደዚህ አይነት ትዳር የማን ትዳር ነው? አግቢ አግቢ ብታገቢ ለራስሽ ነው፣ ብትተይው ለራስሽ ነው ማለት ነው። እና እንደዚህ መፎጋገር አግባብ አይደለም ሀቂቃ ማለት ነው። ለምን እናንተ ጓደኛሞች ናችሁ። ከእናንተ ያኔ ለምሳሌ ከእናንተ ያናነሱት ምንድን ነው የሚማሩት? እንደዚህ አሽሙር ነው ጓደኝነት። ዞር ስትሉ እየተማማችሁ፣ ዞር ስትሉ እንደዚህ እየተፎጋገራችሁ ነው እንዴ ጓደኝነት? ብዙ ከሆናችሁ አይተናል አይደለም? ጓደኛ እየተባባላችሁ አብራችሁ በልታችሁ አብላችሁ፣ ወይኔ አማርኛው ጠፋ። በኤልምህም ትረዱኛላችሁ ብዬ ተስፋ አደርጋለሁ። እና ባለፈው ያችኛይቱ ያው ምን አይነት ትዳር ነው አግቢ አግቢ የምትሉኝ? የዛሬ ትዳር እኮ እንደዚህ ነው እንደዚህ ምናምን እያለች የዚችን ትዳር ስታናንቅ ነበር ማለት ነው። እና በዛችም ተገርመን ነበር። ይቺ ደግሞ ዛሬ ተነስታ ልጅ ምንድን ነው ጎረምሳ ልጅ አድርሼ ሀብታም ባል ነው የምፈልገው ደሃ አልፈልግም የምልበት ቀን ነው እየናፈቀኝ ብላለች። ሹፉ እንግዲህ መፎጋገር ማለት ነው። እና ያው ያችኛይቱ ልጅ እንዳላት ተረጋግጧል ማለት ነው። ግን ማለት ነው ለምንድነው ልጅሽን ማታሳይን? ቤተሰቡ በሙሉ ዩቱብ ላይ ወጥቷል። ለምንድነው ልጅሽን ማታሳይን? ሀራም አለይክ أنا أبغى نشوف ልጅክ እና ልጅሽን አሳይን ማለት ነው። እንዴ በልጅ ይታፈራል። ያሬት እኔ ኑሮ ይበሆን ማለት ነው። ሀቂቃ እንደው ኢትዮጵያም እያለሁ አንድ እንትን ብዬ ቢሆን ማለት ነው። እና በልጅ እኮ ልጅ እኮ አያሳፍርም። በልጆቻችሁ አትፈሩ ማለት ነው። አንቺ ደግሞ ትልቅ ነሽ እናውቃለን አይደለም? ጎረምሳ ያኔ የሚዳርም ታደርሻለሽ። ጎረምሳ አይዳርም እንዴ? እና ያው አትደባብቁ ማለት ነው። ይኸውላችሁ ጓደኝነት ማለት ደግሞ ሚስጥር የሚደብቅ ነው። አሁን አንቺ ሁሉንም ነገር ታውቂያለሽ፣ የዛችኛይቱ ማለት ነው ልጅ እንዳላት ምናምን ነገር ታውቂያለሽ። ግን አሁን ዛሬ የሆነ ነገር ስትልሽ ሚዲያ ላይ አውጥተሽ ዘረርሽው ማለት ነው። ያው ዞሮ አወጣሽው አላወጣሽው ልጅ እንትን አይደለም እምላችሁ ነውር አይደለም። ግን እናንተ ጓደኝነት ምን ያህል የቱ ጋር እንደሆነ አሳይታችሁናል ማለት ነው። ሀቂቃ ወላሂ ብዙ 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 ከሚባሉ ጓደኛሞች ይሄ ነው በቃ የሚጠበቀው። ከስንት አንድ ናቸው። ያ ብትጣይ እንኳን ሚስጥርሽን የሚደብቅልሽ ማለት ነው። ያሳለፋችሁትን ነገር ወደኋላ እየተመለከተ ወደኋላ እያስታወሰ ያንቺን ሚስጥር የሚጠብቅልሽ ከስንት አንድ ነው እንጂ የሆነ ነገር ስትኳሃኑ ስትደባበሩ ወይ ያ ሰው ሲርቃችሁ ዝም ብላችሁ አውጥታችሁ ጓደኛችሁ መዘረር እንደዚህ ያኔ ጥሩ አይደለም። አንቺ ደግሞ አላህ በሰላም ይገልግልሽ። ልጆችሽ እንግዲህ ጎርምሰው ለሌላ ትዳር ያብቃል። ያ ባሏ ከሰማኝ አንቺ ምን አይነቷ ማርተኛ ናት ነው የሚል እና ማለት ነው። እንደዚህ አትፎጋገሩብን እባካችሁ። ነውር ነው፣ ወላሂ ነውር ነው። ሀቂቃ ለቀልድ እንኳን ቢሆን ጓደኛሽ ናት፣ እህትሽ ናት። ሀለስ የፈለገችውን ትበል። ያችኛይቱም አጥፍታለች። በእርግጥ ባለፈው የዚችን ትዳር ስትንቅ ነበረ። ለየትኛው ትዳር እስኪ ምን አይነት ትዳር እንደምትይዥ እናያለን። ሀቂቃ ማለት መቼም ያው አልጋው ሳይቀር ነው የምታሳየን እና እድሜ ይስጠን እንጂ ያው እናያለን ማለት ነው ሁሉንም ነገር ያንቺን ትዳር። እና ትዳር ደግሞ የፈጣሪ ስጦታ ነው። ትዳር ደግሞ በገንዘብ አይለካም በፍቅር እንጂ ማለት ነው። ትንሽዬ ቤት ትንሽዬ ጎጆ ውስጥ ብዙ ፍቅር አለ። ግን ደግሞ ብዙ ያኔ በጣም ሰፊ ቤት ፍቅር የለም ማለት ነው። እና በገንዘብ አትለኪ ትዳርሽን ማለት ነው። የመጣልሽን አግቢና ውለጂ። አንድም ቢሆን ወንድም ያስፈልገዋል፣ ሴትም ብትሆን እህት ያስፈልጋታል። ጥሩ አይደለም አንድ ማለት ነው። እና ያው እናትሽ እንደዛ ውለጂ እንድትወልጂ ይፈልጋለሁ፣ እንድታገቢ ይፈልጋለሁ፣ ብቻሽን ከወንድ ጋር ከዛ ከዚህ አትበይ እያሉ ነው። ስለዚህ ውለጂ አግቢላቸው። እንዴ ቤተሰብ የሚልሽንም አንዳንድ ጊዜ መስማት አለብሽ። ወንድ መስል ከጎረምሳ ጋር ባህር ውስጥ የትዛዛዛ ማለቱ አይጠቅምሽም የኔ እናትና ያው ምንድን ነው እንደ ምልሽ የሴት ልጅ ውበቷ ቤቷ ነው እና አግብተሽ ቤት ውስጥ ልጆችሽን አሳድጊ። ካሁን በኋላ መዝለል ይበቃል። 30 አመት ከ30 አመት በላይ እንግዲህ ዝም ብሎ ህፃን ልጅ መስል መዝለል አግባብ አይደለም ማለት ነው። አንቺኛይቱ ደግሞ አልሐምዱሊላ በጣም ጥሩ ባል ሰጥቶሻል። አላህ ደግሞ ያው ልጆች አሁን ይሰጥሻል። ስለዚህ አልሐምዱሊላ በይ። ሰው የፈለገውን ይበል የፈለገውን ያውራ፣ ግን ጓደኝነታችሁን አታበላሹ ማለት ነው። ምንም በቃ እምላችሁ በመሀል እንኳን የሆነ ነገር ቢፈጠር ድሮ ያሳለፋችሁትን ጓደኝነት ትንሽ ይቆርቆራችሁ ማለት ነው። እየወጣችሁ ዝም ብላችሁ አንዳንድ ሚስጥር እየያዛችሁ አሽሙር ምናምን ነገር አትነጋገሩብን። ወደዚያ ይገባናል። እኛ እንዴ አማርኛ እኮ ቀቅለን እንደዚህ ቁርጥምጥም አድርገን ያው ከፈለጋችሁ እናስተምራችኋለን ማለት ነው። ስለዚህ ዝም ብላችሁ እየወጣችሁ አትፎጋገሩ። ያኔ ለዩቱብም ቢሆን ግን ያስጠላል፣ ለእይታ ማለት ነው። ለእናንተ ሙምኪን ምንም ላይመስላችሁ ይችላል። ለምን አለማችሁ እናንተ ያው መስራት ስለሆነ ማለት ነው። ግን ለእይታ ለተመልካቾቻችሁ በጣም ስለሚደብር ያው እንደዚህ ባታረጉ መልካም ነው ማለት ነው። እና የእንትና ማነሽ ብርቄ ያ ሀብታም ወንድ ነው ማገባ ያልሽ ልጅሽን እንግዲህ አላህ ያሳድግልሽ፣ ለወግ ለማድረግ ያብቃው። ግን ብታሳይኝ እኔ እውነት ነው የምልሽ ብታሳይኝ በጣም ደስ ይለኛል። አሳየን። ያው ምን ማን እሱም ብቻ ለምን ታፈኘዋለሽ እንዴ? ምን ነው? እና ያው ለነገሩ ያው ትዳር ዛሬ ጊዜ እኮ የዛሬ ወንዶች እኮ ልጅ ካላትም አልፈልግም ነው የሚል፣ አያፍርም እንዴ። ልጅቱ ጎበዝ ናት ትሰራለች እና ችግር የለውም። ያው እንትን በሉ ማለት ነው። አውጥታችሁ አሳዩን። በልጅ አትፈሩ፣ ልጅን እንደ ነውር አትዩት ማለት ነው እላችኋለሁ። እና እንግዲህ አላህ ሱብሃነሁ ወተዓላ ልጆችሽን በሰላም ውለጅና ይደጉልሽና ከዛ በኋላ ከስንት ዓመት በኋላ ሀብታም ለማግባት እንትን ትያለሽ ማለት እኔ ከሀብታም ውጭ አንድ ደሃማ አላገባም። ምን ሊያደርግ የት ልኖር? እኔ ደልቀቅ ብዬ ነው የምኖረው። እኔ ልጆቼን አንደላቅቄ ነው ማኖር የምፈልገው። እኔ የኖርኩትን ኑሮ ልጆቼ እንድኖሩ አልፈልግም ምናምን እንድትይ ማለት ነው። እና እንግዲህ ምንድነው አትፎጋገሩ ማለት ነው። ሀቅ ወላይ serious ማለት ነው። አትፎጋገሩ፣ ጥሩ አይደለም። እንደዚህ በጓደኝነት አያምርም። ብዙ አሳልፋችሁ አይተናልና እና ይህን ይመስላል የዛሬው መልእክቴ። እንግዲህ ለእንትና ቲዩብ አስተላልፉልኝ ለፋሲካና
ገና ስጋ ስትሆኚ ያምርብሻል።
ለእንትና ማለት ነው።
እና ይህን ይመስላል የዛሬው ቪዲዮ። ይሄ እንግዲህ እንደተመለከታችሁ ነው። በጣም ገርሞኝ ነው ቲክቶክ ላይ ቲክቶክ ሲዟዟር አይቼው ነው ልሰራ የተነሳሁት። አመሰግናለሁ። ይህን ቪዲዮ like፣ share አድርጉ። ሰላም አለይኩም ወረህመቱላሂ ወበረካቱ።
አይመቸውም እኮ ነው።